ከ2 ወር በላይ በኦክሲጅን መቋረጥ ምክንያት ICU ውስጥ የነበረችው የወንጌላዊ ሳምሶን በቀለ ልጅ የሆነችው በረከት ሳምሶን አሁን ላለችበት የህመም ሁኔታ የዳረጋት ሚስጥር ይፋ ወጣ። ይህ ሚስጥር ምንድን ነው የሚለውን በዛሬ ቆይታችን የምናስደምጣችሁ ይሆናል። ሰላም ጤና ይስጥልኝ፣ እንደምንቆያችሁ የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንሰራቸው ቪዲዮዎች ወደ እናንተ በትኩሱ እንዲደርሱ የደውል ምልክቱን ይጫኑ። ከላይ ወደ አስመለከትናችሁ መረጃ ከማለፋችን በፊት ዘማሪት ሶፊያ ሽባባው በፌስቡክ ገጿ ላይ አንድ ጽሑፍ አጋርታለች። ሶፊያ ብዙዎቻችን በተወዳጅ መዝሙሮቿ እናውቃታለን። ከቅርብ ጊዜ ወዲህ ግን በጣም ከምንወድላት የመዝሙሩ አገልግሎቷ ጠፋ ያለች ይመስላል። ታዲያ ዛሬ በፌስቡክ ገጿ ላይም እንዲህ ብላለች። እግዚአብሔር የተናገረኝንና ያሳየኝ ጋር እንዳልደርስ ምቀኞችና ጠማሞች ዕድሜ ዘመኔን ተከትለውኛል፣ ታግለውኛል። ነገር ግን አላስቆሙኝም፣ ሊያስቆሙኝም አይችሉም። በር ያዘጉ ሲመስላቸው ሌላ ትልቅ በር ይከፈታል። ያዋረዱኝ ሲመስላቸው ሞገስ ይጨመርልኛል። ጌታን ታምኖ መውደቅ ስለሌለ ከእኔ ጋር ያለው ከሁሉ በላይ ነውና ምቀኛው የሚመቀኝ ጠማማው የሚጥመም፣ እኛ ግን አምላካችንን ታምነን ወደፊት እንገሰግሳለን ስትል በማኅበራዊ ድረገጿ ላይ እንዲህ አጋርታለች። ቀጣይ ወደ ሆነውና ከላይ ወደ አስመለከትናችሁ መረጃ ስናልፍ ይህች የምትመለከቷት ታዳጊ ረዘም ላሉ ወራት በኦክሲጅን መቋረጥ ምክንያት አይምሮዋ ላይ በደረሰ ጉዳት ራሷን ስታ ICU ውስጥ ለረዥም ቀናት መቆየቷ የሚታወቅ ነው። ታዲያ በእነዚህ ጊዜያት ታዋቂ ዘማሪያንና የተለያዩ ግለሰቦች በዚች ብላቴና ጎን እንድንቆም ጥሪ ሲያቀርቡ ቆይተዋል። ነገር ግን ይህቺ ታዳጊ በምን ምክንያት እንዲህ እንደሆነች አይታወቅም ነበር። ታዲያ በ social media ላይ በብዙ የበጎ አድራጎት ተግባራት ላይ የምናውቀው አክሊሉ ተስፋዬ በረከትን ሊጠይቅ በሄደበት አጋጣሚ ከአባቷ ወንጌላዊ ሳምሶን በቀለ ስለ በረከት የህመም ምክንያት የሰማውን ሚስጥር እንዲህ አጋርቶናል። ገና በልጅነት ከ10ዎቹ ዓመታት በፊት ሙሉ ወንጌል አማኞች ቤተ ክርስቲያን ሳገለግል ነው ከወንጌላዊ ሳምሶን ጋር ወዳጅነታችን የጀመረው። ሳምዬ እንደ ታላቅ ወንድም መካሬ፣ እንደ ቀዳሚ አገልጋይ እንዳገለግል ዘወትር የሚያበረታታኝ የአገልግሎት ጓዴ ነበር። ዛሬ ልጎበኛቸው ሄጄ ከእርሱና ከባለቤቱ ጋር የልብ የልባችንን አወራን። ብዙዎች የማያውቁትን የህመሟን ምክንያት አወጋኝ። አጋራውና ብዙዎች ይማሩበትም አለኝ። እኔም እንዲህ በአጭሩ አጋራኋችሁ። የ18 ዓመት ልጃቸው ተደብቃ ታነባቸው ከነበሩት እንደ ኦሾ ካሉ መጽሐፍት ወይም በሞባይል ከሚነበቡ PDF መጽሐፍ ተጽዕኖ የተነሳ ከ200 በላይ ኪኒን በአንድ ጊዜ ውጣ ራሷን የማጥፋት ሙከራ አድርጋ ኮሪያ ሆስፒታል ከገባች ዛሬ 2 ወር ከ15 ቀናት ተቆጠሩ። በሕክምና መሃል ወደ አይምሮዋ የሚሄደው ኦክሲጅን ከ3 እስከ 5 ደቂቃ ስለተቋረጠ አሁን በዚህ ሁኔታ ትገኛለች። ከ30 ዓመት በላይ ወንጌላዊ ሆኖ ያገለገለው አባቷ ሳምሶንና እናቷ በእኛ ይብቃ፣ ልጆቻችሁ ክፍላቸው ውስጥ እንዲሁም ሞባይላቸው ላይ ምን አይነት መጽሐፍ እንደሚያነቡ ተከታተሏቸውም ብለዋል። ትዘምራለች፣ ቤተ ክርስቲያን ትሄዳለች፣ ጨዋናት ብላችሁ መከታተል እንዳትተው፣ ከኛ ተማሩ ሲሉም የታዳጊ በረከትን የህመም መንስኤ እንዲህ ተናግረዋል። ምንም እንኳን የክርስቲያን ልጆች ናቸው ቤተ ክርስቲያን ይሄዳሉ ብለን ችላ ከማለት ይልቅ ልጆችን መከታተልና መንገድ ማሳየት መጽሐፍ ቅዱሳዊ በመሆኑ እኛም እንደግፋለን። ምክንያቱም ልጅን በሚሄድበት መንገድ ምራው እንደሚል ቃሉ ማለት ነው። ታዲያ ለዚህ ማሳያ ይሆን ዘንድ ከዚህ ቀደም ነዋሪነቱ በአሜሪካ የነበረው ታዳጊ ጆሹዋ በ social media ተጽዕኖ ሕይወቱ ማለፉ የቅርብ ጊዜ ትዝታ ነው። ታዳጊ በረከት ሳምሶን የተሻለ ሕክምና አግኝታ ሙሉ ጤንነቷ እንዲመለስ ወደ ህንድ አገር ሄዳ መታከም በማስፈለጉም የመድኃኒትና የመጓጓዣን ወጪ ጨምሮ ከ2 ሚሊዮን ብር በላይ ያስፈልጋል ተብሎ ስለሚጠበቅ የተለመደውን የጸሎትና የገንዘብ ድጋፋችሁ እንዳይለየን በእግዚአብሔር ፍቅርና ርኅራሄ እጠይቃችኋለሁ በማለት የታዳጊ በረከት አባት የሆኑት ወንጌላዊ ሳምሶን በቀለ ጥሪያቸውን ያቀርባሉ። እናንተ ደጋግ ኢትዮጵያውያንም አሁንም በእናንተ እርዳታና በፈጣሪ እገዛ ተስፋ ያገኘችውን ታዳጊ በረከት ሳምሶን ጤንነቷ ወደ ነበረበት እንዲመለስ ያላችሁን በማካፈል አስተዋጽኦ እንድታደርጉ እያልን ወንጌላዊ ሳምሶንን ለማግኘት የምትፈልጉ እንዲሁም የባንክ አካውንቱን በተመለከተ ከታች description ኑ ላይ የምናኖርላችሁ ይሆናል። ቤተኞች ነን።
ቸር ያቆየን።